ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሚ ተገናኝተናል። በዛሬው የጤና ፕሮግራማችን ላይ የምንመለከተው በየቀኑ ማታ ማታ አንድ ስኒ የአረንጓዴ ሻይን ከመተኛታችሁ በፊት ብትጠቀሙ የምታገኙትን አስደናቂ የጤና ጥቅሞችን እነግራችኋለሁኝ። እንዲሁም ደግሞ መጠቀም የሌለባቸው ሰዎችስ ምን አይነት ሰዎች ናቸው የሚለውን በዚህ ቪዲዮ ላይ የምነግራችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁ። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። በአረንጓዴ ሻይ ውስጥ የሚገኘው catechin antioxidants እብጠትንናም የስኳር በሽታን ለመዋጋትም ይረዳል። የማስታወስናም የልብ ጤናንም ያሻሽላል። አረንጓዴ ሻይ ከጥቁር ሻይ ቀጥሎ በዓለም ላይ ካሉ ተወዳጅ ሻዮች ውስጥ አንዱ ነው። አረንጓዴ ሻይ መንፈስን የሚያድስናም የሚያረጋጋ ነው። አረንጓዴ ሻይ ጭንቀትን ለመቀነስ፣ የኮሌስትሮል መጠንን ለመቀነስ፣ የአንጎል ጤናን ለመጠበቅ፣ የአጥንት ጤንነትን ለመጠበቅናም ረጅም እድሜም እንድንኖር ይረዳናል። በየቀኑ ማታ ማታ ከመተኛታችሁ በፊት አንድ ስኒ አረንጓዴ ሻይን ብትጠጡ የምታገኙትን አስደናቂ የጤና ጥቅሞችን አሁን በዝርዝር ልንገራችሁ። አንደኛ፣ የተሻለ የእንቅልፍ ጥራት እንዲኖራችሁ ይረዳል። አረንጓዴ ሻይ amino acid L-theanine ን በውስጡ የያዘ ሲሆን የማረጋጋት ውጤት ያለው ሲሆን ይህም ጭንቀትን በመቀነስ የተሻለ እንቅልፍ እንዲኖር ያስችላል። ከመተኛታችን በፊት አረንጓዴ ሻይን መጠጣት ዘና ለማለትና በቀላሉ ለመተኛትም ይረዳል። ሁለተኛ፣ ክብደት ለመቀነስም ይረዳል። አረንጓዴ ሻይ metabolism ን ከፍ እንደሚያደርግናም ስብ ማቃጠልን እንደሚያበረታታ ይታወቃል። ይህም ለክብደት መቀነስ ስርዓት ትልቅ ተጨማሪ ያደርገዋል። ከመተኛታችሁ በፊት መጠጣት የሌሊት የምግብ ፍላጎትን ለመግታትናም ከመጠን በላይ መብላትን ይከላከላል። በዚህም ክብደት ለመቀነስ ይረዳችኋል። ሶስተኛ፣ ለልብ ህመም ተጋላጭነትን ለመቀነስም ይረዳል። አረንጓዴ ሻይ እንደ catechin ባሉ antioxidant ኦች የበለጸገ ሲሆን እነዚህም የኮሌስትሮል መጠንን በመቀነስ ለልብ ህመም ተጋላጭነትን ይቀንሳል። ከመተኛታችሁ በፊት አረንጓዴ ሻይን መጠጣት የልባችሁን ጤንነት ለመጠበቅ ይረዳል። አራተኛ፣ የምግብ መፈጨትን ለማሻሻል ይረዳል። አረንጓዴ ሻይ በ polyphenols የበለጸገ ሲሆን ይህም የምግብ መፈጨትን ለማሻሻል እና እብጠትን ለመቀነስም ይረዳል። ከመተኛታችሁ በፊት መጠጣት ጨጓራችንን ለማረጋጋት እናም ጤናማ የአንጀት microbiome እንዲኖር ይረዳል። አምስተኛ፣ የተሻለ የአንጎል ተግባር እንዲኖረን ይረዳል። በአረንጓዴ ሻይ ውስጥ የሚገኘው L-theanine የእውቀት ወይም ደግሞ የ cognitive ተግባርንናም ትኩረትንም እንደሚያሻሽል ታይቷል። ከመተኛታችሁ በፊት አረንጓዴ ሻይን መጠጣት በሚቀጥለው ቀን የበለጠ ንቁ እናም ትኩረት እንዲሰማችሁም ይረዳችኋል። ስድስተኛ፣ ለካንሰር የመጋለጥ እድልን ለመቀነስም ይረዳል። አረንጓዴ ሻይ በሰውነት ውስጥ የሚገኙትን free radical ኦችን በማጥፋት ካንሰርን የሚከላከሉ ኃይለኛ antioxidant ኦችን ይዟል። ከመተኛታችሁ በፊት መጠጣት ለአንዳንድ የካንሰር አይነቶች የመጋለጥ እድልን ይቀንሳል። ሰባተኛ፣ ጸረ ብግነት ወይም ደግሞ anti inflammatory ባህሪያትም አለው። አረንጓዴ ሻይ የሰውነት መቆጣትን ለመቀነስና እንደ arthritis ያሉ ምልክቶችን ለማስታገስ የሚያስችል ጸረ ብግነት ባህሪያት አለው። ከመተኛታችሁ በፊት መጠጣት የጡንቻንና የመገጣጠሚያዎችን ህመም ለማስታገስም ይረዳል። ስምንተኛ፣ የቆዳ ጤንነትን ለማሻሻልም ይረዳል። አረንጓዴ ሻይ በ antioxidants የበለጸገ ሲሆን ቆዳን ከአልትራቫዮሌት ጨረሮችናም በብክለት ከሚደርስ ጉዳት ለመከላከልም ይረዳል። ከመተኛታችሁ በፊት መጠጣት ንጹህና ጤናማ መልክ ያለው ቆዳን ለማራመድም ይረዳል። ዘጠነኛ፣ ከሰውነታችን መርዝን ለማጽዳትም ይረዳል። አረንጓዴ ሻይ ከሰውነት ውስጥ መርዛማ ንጥረ ነገሮችን ለማስወገድና መርዝን ለማስወገድ የሚረዳ ተፈጥሯዊ diuretics ነው። ከመተኛታችሁ በፊት መጠጣት የሰውነትን ተፈጥሯዊ መርዝን የማጽዳት ሂደቶችን ይደግፋል። 10ኛ፣ በሽታ የመከላከል ስርዓትን ለማጠናከርም ይረዳል። አረንጓዴ ሻይ በ antioxidants ና በቫይታሚኖች የበለጸገ ሲሆን ይህም በሽታን የመከላከል አቅምን ከፍ ለማድረግና ከበሽታ ለመከላከልም ይረዳል። ከመተኛታችሁ በፊት መጠጣት የሰውነትን በሽታ መከላከያ ለመደገፍና ጤናችንን ለመጠበቅም ይረዳል። 11ኛ፣ ለስኳር በሽታ ተጋላጭነትን ለመቀነስ ይረዳል። አረንጓዴ ሻይ የኢንሱሊን ስሜትን እንደሚያሻሽልናም የደም ስኳር መጠንን በመቆጣጠር የስኳር በሽታን ለመከላከልናም ለመቆጣጠር ጠቃሚ ያደርገዋል። ከመተኛታችሁ በፊት መጠጣት በደም ውስጥ ያለው የስኳር መጠን በአንድ ሌሊት እንዲረጋጋም ይረዳል። 12ኛ፣ አጠቃላይ ጤናን ለማሻሻልም ይረዳል። አረንጓዴ ሻይ የአጠቃላይ ጤናችሁን በብዙ መልኩ የሚጠቅም የኃይል ምንጭ ነው። ከመተኛታችሁ በፊት አንድ ስኒ እንኳን መጠጣት አጠቃላይ ደህንነትን ለማሻሻል እናም የሰውነታችንን ተፈጥሯዊ የፈውስ ሂደቶችን ይደግፋል። ስለዚህ ክቡራትና ክቡራን ተመልካቾቼ ከመተኛታችሁ በፊት አንድ ስኒ አረንጓዴ ሻይን መጠጣት እነዚህንናም ሌሎችንም በርካታ ጥቅሞችን የሚሰጣችሁ ይሆናል ማለት ነው። ታዲያ አረንጓዴ ሻይ በአጠቃላይ ለአብዛኛዎቹ ግለሰቦች ደህንነቱ የተጠበቀ እናም ጠቃሚ እንደሆነ ተደርጎ ሲታይ አረንጓዴ ሻይ አወሳሰድን ግን ማስወገድ ወይም ደግሞ መገደብ ያለባቸው የተወሰኑ ሰዎች አሉ ማለት ነው። እነዚህም አንደኛ እርጉዝ ሴቶች ናቸው። አረንጓዴ ሻይ ካፌንን በውስጡ የያዘ ሲሆን ሲበዛ የእንግዴ ጽንስን አቋርጦ በማደግ ላይ ያለውን ጽንስ ሊጎዳ ይችላል። በእርግዝና ወቅት ከፍተኛ መጠን ያለው የካፌን ፍጆታ የጽንስ መጨናገፍ፣ ዝቅተኛ የወሊድ ክብደትና ሌሎች ውስብስብ ችግሮችን ያስከትላል። ነፍሰ ጡር ሴቶች በቀን ከ200 ሚሊግራም ካፌን ወይም ደግሞ 2 ኩባያ አረንጓዴ ሻይ ያልበለጠ እንዲወስዱ ይመከራል። ሁለተኛ ደግሞ የሚያጠቡ ሴቶች ናቸው። ከአረንጓዴ ሻይ የሚገኘው ካፌን ወደ ጡት ወተት ውስጥ በመግባት ህፃኑን ሊጎዳ ይችላል። ጡት በሚያጠቡ ሴቶች ላይ ከፍተኛ መጠን ያለው የካፌን ፍጆታ ከመበሳጨት፣ ከእንቅልፍ ማጣትና ከጨቅላ ህፃናትን እረፍት ሊነሳቸውም ይችላል። ጡት ለሚያጠቡ ሴቶች በቀን ከ200 ሚሊግራም ካፌን የማይበልጥ አረንጓዴ ሻይ እንዲወስዱ ይመከራል። ሶስተኛ የካፌን ስሜት ያላቸው ወይም ደግሞ ለካፌን በጣም sensitive የሆኑ ግለሰቦች ናቸው። አንዳንድ ግለሰቦች ከሌሎች ይልቅ ለካፌን የበለጠ ስሜታዊ ናቸውና ካፌንን ከወሰዱ በኋላ እንደ እንቅልፍ ማጣት፣ የመረበሽ ስሜትናም የልብ ምቶች በትንሽ መጠን እንኳን ካፌን አወሳሰድ የጎንዮሽ ጉዳቶች ሊያጋጥማቸው ይችላል። እነዚህ ግለሰቦች አረንጓዴ ሻይን ማስወገድ ወይም ደግሞ የካፌን የሌላቸውን ዝርያዎችን መምረጥ ይኖርባቸዋል። አራተኛ ጭንቀት ወይም ደግሞ የእንቅልፍ መዛባት ያለባቸው ግለሰቦች ናቸው። በአረንጓዴ ሻይ ውስጥ ያለው ካፌን የጭንቀት ምልክቶችን በማባባስ እንቅልፍን ሊያስተጓጉል ይችላል። እንደ እንቅልፍ ማጣት ያሉ የጭንቀት መታወክ ወይም ደግሞ የእንቅልፍ ችግር ያለባቸው ግለሰቦች አረንጓዴ ሻይን መገደብ ወይም ደግሞ ካፌን የሌላቸውን ዝርያዎችን መምረጥ ይኖርባቸዋል። የእንቅልፍ መዛባትን ለመከላከል በምሽት አረንጓዴ ሻይ ከመጠጣት መቆጠብ ተገቢ ነው። አምስተኛ ደግሞ አንዳንድ የጤና እክሎች ያለባቸው ግለሰቦች ናቸው። አረንጓዴ ሻይ ከተወሰኑ መድኃኒቶች ጋር መስተጋብር ሊፈጥርና አሁን ያለውን የጤና ሁኔታ ሊያባብሰው ይችላል። ለምሳሌ አረንጓዴ ሻይ ደምን የሚያቀጥኑ መድኃኒቶችን ሊያስተጓጉልም ይችላል። የ acid reflux ን ወይም ደግሞ የጨጓራ አሲድ ወደ አፍ መመለስን ሊያባብስ ይችላል እና የስኳር ህመም ባለባቸው ግለሰቦች ላይ ደግሞ የደም ስኳር መጠን ላይ ተጽዕኖን ያሳድራል። ስር የሰደደ የጤና ችግር ላለባቸው ሰዎች አረንጓዴ ሻይን ከመጠጣታቸው በፊት ከጤና ባለሙያ ጋር ምንጊዜም ቢሆን መማከር አስፈላጊ ነው። በአጠቃላይ አረንጓዴ ሻይ በርካታ የጤና ጠቀሜታዎች ያሉት ጤናማ መጠጥ ቢሆንም አንዳንድ ግለሰቦች ግን ሊያስከትሉ የሚችሉትን አሉታዊ ተጽዕኖችን ለማስወገድ ጥንቃቄ ማድረግና መጠናቸውንም መገደብ አለባቸው። በአመጋገባችሁ ላይ ጉልህ ለውጦችን ከማድረጋችሁ በፊት ምንጊዜም ሁልጊዜ ከጤና ባለሙያ ጋር መማከር ጥሩ ነው ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርት እንግዲህ ይህንን ይመስል ነበረ። እንደተማራችሁበትም ተስፋ አደርጋለሁኝ። ሀሳብ አስተያየታችሁም አይለየኝ እላለሁኝ። አረንጓዴ ሻይ በማታ አንድ ስኒ እንኳን መጠጣት የሚሰጣችሁን አስገራሚ የጤና ጥቅሞችንና መጠቀም የሌለባቸው አንዳንድ ግለሰቦች ወይም ደግሞ ሲጠቀሙ ጥንቃቄ ማድረግ ያለባቸው አንዳንድ ግለሰቦች ምን አይነት ሰዎች ናቸው የሚለውን በዚህ ቪዲዮ ላይ ነግሬያችኋለሁ ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like እና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁ፣ ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።